በአንድ ዘፈን ሚሊዮኖችን ያፈሱ አምስት ሙዚቀኞች። የእያንዳንዱ ሙዚቀኛ ግብ አድማጩን በስነ ሙዚቃው በኩል በጥበብ ማዝናናት ነው። ሆኖም ስራቸው አኗኗራቸውን ከሚወስነው ገቢያቸው ጋር መዛመድ እንዳለበት የሚታወቅ ነገር ነው። በሀገራችን ያለው የሙዚቃ ኢንዱስትሪ ምንም አይነት እድገት እያስመለከተን ባይሆንም ጥቂት የማይባሉ ሙዚቀኞች ግን በነጠላ ሙዚቃቸው በኩል የሀብትና የዝነኝነት ጫፍ ላይ ሲወጡ ተመልክተናል። ታዲያ በዚህ ቪዲዮ በአንድ ሙዚቃቸው ብቻ ሚሊዮን ብሮችን ያፈሱ አምስት የሙዚቃው ዓለም ሰዎችን የሀብት መጠን ሰፋ አድርገን የምንመለከት ይሆናል። ማድረግ ያለባችሁ አንድ ነገር ቢኖር ራሳችሁን ለግርምት በማዘጋጀት ይህንን ቪዲዮ እስከ ፍጻሜው ድረስ መመልከት ብቻ ነው። ሁልጊዜም እንደምንላችሁ ካላችሁ በርካታ አማራጭ መሃል ቻናላችንን መርጣችሁ እዚህ በመገኘታችሁ ከልብ እያመሰገንን ቪዲዮውን እስከ መጨረሻው በመመልከት አዳዲስ እውነታዎችን እንዲያገኙ እንጋብዛለን። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ ተአምር ግዛው። ድምፅን በልዩ ሁኔታ ከታደሉ ሙዚቀኞች መካከል አንዷ ናት ብንል ማጋነን አይሆንም። ተአምር የታላላቅና የተወዳጅ ሙዚቀኞችን ስራዎች በድንቅ ብቃቷ ስትጫወት አፋችን እስኪከፈት ድረስ ተገርመንባታል። በተለይም ምነዋ የተሰኘው ሙዚቃዋ ከተለቀቀ ወዲህ አጃኢብ የሚለው የሙዚቃው አድማጭ ቤተሰብ ቁጥር የትየለሌ እየደረሰ ነው። ሙዚቀኛዋ የተወለደችው እንደ ሀገራችን የዘመን ቀመር 1992 ማለትም ከ22 ዓመታት በፊት ሲሆን በሀገራችን ጅማ በተሰኘው ከተማ ውስጥ መወለዷን ግለ ታሪኳ ያትታል። እንግዲህ ከመዲናይቱ አዲስ አበባ 382 ኪሎ ሜትሮችን ርቃ ተወልዳ ነገር ግን ስኬትና ክብሯ በመዲናይቱ በአራቱም አቅጣጫ የናኘው ሙዚቀኛዋ ተአምር በአንድ ተአምረኛ ሙዚቃ ለተአምር የሚከብድ ገንዘብን ያፈሰች መሆኑን ልናረጋግጥ ችለናል። ሙዚቀኛዋ ምነዋ የተሰኘ ሙዚቃዋን ለአድማጭ ተመልካቾች ካበረከተችበት የመጀመሪያው ቀን አንስቶ ብዙዎች እንደ ገዛ ስማቸው እስኪሸመድዱት ድረስ እነሆ እስከ ዛሬዋ ቀን እነሆ እስከዚህኛው ሰዓት ድረስ በመደመጥ ላይ ያለ ሙዚቃ ሲሆን በዩቲዩብ ላይም ሙዚቃው ከተለቀቀበት ጊዜ አንስቶ 18 ሚሊዮን ገደማ ተመልካቾችን ማግኘት የቻለ፣ ለሙዚቀኛዋም አልማ የማታውቀውን በርካታ ሚሊዮን ብሮችን ያስታቀፈ ሙዚቃ ነው። ሙዚቃው ከፍ ባለ የሙዚቃ ስልተ ምት የተቃኘና አጥንትን ሰርስረው በሚገቡ ስንኞች የተዋበ በመሆኑ የሚገባውን ያህል ክብርና መወደድን እንዳስገኘ እናምናለን። ሀብት ያዳብር እያልን ወደ ሌላኛው ሙዚቀኛ እንውሰዳችሁ። አራተኛ፣ ዳጊዲ። ሙዚቃው በአንድ ወቅት ሰማይ ምድሩ አልበቃ ብሎት ነበረ። ይህ ሙዚቃው ከኢትዮጵያውያን አድማጮች አልፎ በመላው ዓለም ተደማጭነትንና ተወዳጅነትን እንዳገኘለት እንዲያውም ኢትዮጵያዊው ጃስቲን ቢበር እስከ መባል ደርሻለሁ የሚለው ሙዚቀኛው ዳጊዲ በአንድ ሙዚቃ ተቀባይነትንና ተወዳጅነትን እንዲሁም ዝነኝነትን ከዛም ከፍ ሲል በርካታ ሚሊዮን ብሮችን እንዳገኘ ልናረጋግጥ ችለናል። በመዲናይቱ የተወለደውና በኪነ ጥበብ ዘርፍ እንደተማረ የገለጸው ሙዚቀኛው ከአንድ ዓመት በፊት በለቀቀውና ከ16 ሚሊዮን በላይ ተመልካችን ባገኘበት በቃ በተሰኘ ሙዚቃው በኩል አልሞት የማያውቀው የሙዚቃ ስኬት ውስጥ እንደገባ ራሱ ሙዚቀኛውም ይናገራል። ከሙዚቃው መለቀቅ በኋላ የእድል በር ወገግ ብሎ የተከፈተለት ሙዚቀኛው ምስራቅ አፍሪካን ሳይቀር ወክሎ ተስፋ የተጣለበት ሙዚቀኛ በመባል እንደታጨ በአንድ ወቅት የሰማነው አስደሳች ዜና ነበረ። ታዲያ እኛም በዝርዝራችን ላይ ሙዚቀኛውን ስናካትተው ወደፊትም መልካሙን እንዲገጥሙ በመመኘት ነው። ሶስተኛ፣ መረዋ። የኩኩ ሰብስቤ ነገሩ እንዴት ነው የሚለው ሙዚቃን ሰምቶ ያጣጣም አድናቂ ዘፈኑ በአዲስ ጣዕም በህብረ ዝማሬ ቡድን ቀርቦ ሰምቶታል። የግርማ በየነን ጽጌረዳ ያንጎራጎረ የሙዚቃ አፍቃሪ በአዲስ ድምፃውያን ህብረ ዝማሬ በአዲስ ቅንብር ደግሞ አጣጥሞታል። እነዚህን ነባር ሙዚቃዎች በአዲስ መልክ ሰርቶ ለሙዚቃ አፍቃሪያን የሚያደርሰው ቡድን ደግሞ መረዋ ይሰኛል። የመረዋ የህብረ ዝማሬ ቡድን በጋራ መስራት የጀመሩት 2005 ዓ.ም መስከረም ወር ላይ ያሰባሰባ ያሬድ የሙዚቃ ትምህርት ቤት ነው። የመረዋ ወጣቶች ጆሮአቸውም ነፍሳቸውም ከለመዱት ውጪ አዲስ ነገርን የመሞከር ፍላጎት ወደ ሙዚቃ ስልቱ እንደገፋፋቸው ይናገራሉ። ታዲያ ሙዚቀኞቹ ነገሩ እንዴት ነው በተሰኘው ሙዚቃ ብቻ በርካታ የእድል በሮችንና ረብጣ ብሮችን ማግኘት መቻላቸውን በአንድ ወቅት በሰጡት ቃለ መጠይቅ በኩል ተናግረዋል። እኛም ባገኙት ክብርና ንዋይ መዝነን በዝርዝራችን ላይ ሶስተኛውን ስፍራ ሰጠናቸው። ሁለተኛ፣ ታሪኩ ጋንኪስ። ሙዚቃን የጀመረው አዲስ አበባ ገርጂ አካባቢ ባለ አንድ ቀበሌ ውስጥ የጸረ ኤድስ የወጣቶች ክበብን በመቀላቀል ነበረ።
ወደ ትውልድ ስፍራው ተመልሶ ጫካ ከገባ በኋላም ያለቀቀው ይሄው የሙዚቃ ልክፍቱ አንድ ቀን ስለ ሰው ልጅ ሲያሰላስል የተወለደ ሙዚቃን ቸረው። እሱም ዲሽታጊና ነበረ። ዲሽታጊና የአሪ ብሔረሰብ አዲስ ዓመት መጠሪያ ስም ነው። በዲሽታጊና የተጣሉ ሰዎች የሚታረቁበት ቀን ነው። በዕለቱ ባለፉት 12 ወራት ያስከፋኸውን ወንድምክን በሚመጡት 12 ወራት ካሰው የሚባልበት ቀን ነው። በድምፃዊ ታሪኩ ጋንኪስ የተቀነቀነው ዲሽታጊና ወይም አዳም ወንድሜ የተሰኘው ነጠላ ዜማ በዩቲዩብ ከተለቀቀ ጊዜ ጀምሮ ከ20 ሚሊዮን በላይ ተመልካቾችን አግኝቷል። ሙዚቃው ለመጀመሪያ ጊዜ በዩቲዩብ ወደ አድማጮች የደረሰው ባለፈው ዓመት በሚያዝያ ወር ላይ ሲሆን አሜሪካዊ ድምፃዊ ኤከን remix አድርጎለታል። የልጆች ለቅሶ፣ የእናቶች ሐዘን፣ የአባቶች ተስፋ መቁረጥ በበረታበት ወቅት ድንገት የመጣ የፍቅር ጥሪ ነው ይህ ሙዚቃ። ከልጅ እስከ አዋቂ፣ ከሊቅ እስከ ደቂቅ መልእክቱ ደርሷቸውም አጣጥሞታል። እንደ ወጀብ ጠዋት ማታ እየበጠበጣቸው ካለው መጥፎ ዜና ትንሽ እፎይታን ያገኙበትም ይመስላል። የእንዋደድ መልእክቱና ምናለ ምድር ላይ ቢወርድ ብንዳስሰው ብንጨብጠው ሁልጊዜ ብንኖረው ሲሉ የተመኙትን ብዙዎች ናቸው ዲሽታጊናን። ታዲያ ይህ ሙዚቃ ለሙዚቀኛው ዝናንና ተወዳጅነትን ብቻ ሳይሆን በርካታ ረብጣ ሚሊዮን ብሮችንም ከሙዚቃ ቤተሰቦች አንስቶ እስከ መንግስት ከፍተኛ አመራሮች ድረስ እንዲቸረው አድርጎታል። እኛም በአንድ ሙዚቃቸው በርካታ ሚሊዮን ብሮችን ካፈሱ ሙዚቀኞች ተርታ መደብነው። አንደኛ፣ መክሊት ሀደሮ። የባህል የሙዚቃ ዘፋኞች ባለቤትነታቸው የህዝብ እንደመሆኑ መጠን በተለያየ ዘመናት የመጡ ሙዚቀኞችም የጊዜውን የትውልዱን ድምፅ እየጨመሩ የዘመኑ ያደርጓቸዋል። ኢትዮጵያዊ አሜሪካዊቷ መክሊት ሀደሮም ሌላ ቀለም በመስጠት ታላላቆቹን ማይክል ጃክሰንንና አስቴር አወቀን፣ ፕሪንስንና መሐሙድ አህመድን፣ የጃዙን ፈጣሪ ኮልትሬንን፣ ሜሪ አርምዴን፣ ሙላቱ አስታጥቄን በማንሳት ሁሉም በእሷ ማንነትና ሙዚቃ ውስጥ ቦታ እንዳላቸው በሙዚቃዋ ትናገራለች። "I Want to Sing for Them All" በሚለው ዘፈኗም የጣሉትን አሻራ በግጥሞቿ ውስጥ በማካተት በዜማው ለየት ያለ ተሰጥኦ ያለውን የሙሉቀን መለሰንም አሻራ አካታለች። መክሊት የተወለደችው ኢትዮጵያ ውስጥ ቢሆንም ቤተሰቦቿ ወደ አሜሪካ ያቀኑት በሕፃንነቷ ነበረ። ያደገችውም አሜሪካ ነው። በያሌ ኮሌጅም political science ን አጥንታለች። ከተመረቀችም በኋላ ወደ ሳን ፍራንሲስኮ በመሄድ የከተማዋ የጥበብ ማዕከል ላይ ራሷን አገኘችው። ወደ ሙዚቃ ዓለም የገባችውም ዘግየት ብላ ነው። በ24 ዓመቷ ወደ ሙዚቃ መምጣቷን በማስመልከት ራሷን late bloomer ወይም ዘግይታ ያበበችው ብላ ትጠራዋለች። ዘግየት ብላ ወደ ሙዚቃው ዓለም ለመግባት ምክንያት የሆኗትም ኢትዮጵያዊ ቤተሰቦቿ ናቸው። ከሙዚቃ በፊት ትምህርት ይቅደም በሚለው ሙዚቃ ማንኛውንም መልእክት ሊያስተላልፍ ይገባል የሚል ጠንካራ እምነትም አላት። ታዲያ ሙዚቀኛዋ ከመከም በተሰኘ ሙዚቃዋ ብቻ በርካታ ሚሊዮን ብሮችን እንዳፈሰች ልናረጋግጥ ችለናል። ራሷን ዘግይታ ያበበች አበባ ብላ የምትጠራው መክሊት ሀደሮ ገና ብዙ የሚጠበቅባት ተስፈኛ ሙዚቀኛም ጭምር ስትሆን እኛም መልካሙን ሁሉ እንዲገጥማት እየተመኘን ዝግጅታችንን አበቃን። እስከ ፍጻሜው ድረስ አብራችሁን ስለነበራችሁ እናመሰግናለን። ቪዲዮውን ከወደዳችሁት like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎችን እንዲያገኙ ደግሞ ቻናሉን subscribe ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን እያስቃኘ የሚገኝ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ አርዕስት ካለ በ comment መጻፍ በኩል ያድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግሞ ደግ ደጉን ከደጎች በላይ፣ በጎ በጎውን ከበጎች እጥፍ፣ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ።